ወደ ወሬዎቹ እንለፍ።
እንችላለን።
የማሟሟቂያ ጉዳይ አለ።
አይ፣ ሰዓታችንም ስለሄደ ቀጥታ ወደ ወሬዎቹ ብንገባ የተሻለ ይሆናል።
በጣም ጥሩ። ስለዚህ እንደዛ ከሆነ
አውሮፓ እንግባ፣ ሀገር ውስጥ እንግባ።
ከዛ መጀመር እንችላለን። በአውሮፓ ኢትዮጵያውያን የባህልና የስፖርት ፌስቲቫል በድምቀት ተከናውኗል።
ስዊዘርላንድ ነበረ።
አዎ፣
ዘንድሮ ለ17ኛ ጊዜ የተከናወነ ፌስቲቫል ነው።
ትክክል።
ይህ ፌስቲቫል በየዓመቱ የሚደረግ ነው። የዘንድሮ ለየት የሚያደርገው ቁጥሩ ከፍተኛ የሆነ የዚህ ፌስቲቫል ተሳታፊ ከአውሮፓ ወደ ስዊዘርላንድ የገባበት ነው። ከዚህ ከአዲስ አበባ የአበበ ቢቂላ ቡድን ጨምሮ የተለያዩ ለድጋፍም ለመካፈልም ለጉብኝትም የሄዱ ተሳታፊዎች ነበሩ።
አዎ፣
የኢትዮጵያ ሙዚቀኞችም ወደ ስፍራው አቅንተው የሙዚቃ ስራዎቻቸውን ያቀረቡበትና ጥሩ ተቀባይነት ያገኙበትም የሙዚቃ ዝግጅትም ተከናውኗል።
አዎ፣ በጣም ትክክል። ባለፉት እንግዲህ እንዳልከው 17ኛው ነው። ባለፉት ዓመታት እንደዚሁ በተሳካ ሁኔታ ሲደረግ ነበረ። ኢትዮጵያውያንን በተለያዩ ከአውሮፓ ውስጥ ያሉ በተለይ የሚያሰባስብ መድረክ ነው። የዘንድሮ ዝግጅት ምናልባት በሕዝብ ብዛት እንዳለፉት ዓመታት ላይሆን ይችላል ተብሎ ነበር ስጋት የሆነው። ደግሞ የተመረጠችው ከተማ ዙሪክ ነች፣ ስዊትዘርላንድ ማለት ነው። በኑሮ ውድነት አውሮፓ ውስጥ በጣም ውድ ከሚባሉ ከተሞች አንዷ ነችና ብዙ ሰዎች ከበጀት ጋር ተያይዞ ጉዟቸውን ሊሰርዙ ይችላሉ፣ ላይሄዱ ይችላሉ የሚል ፍርሃት ነበር። ግን እንደተፈራው አይደለም የሆነው። በጣም ብዙ ሰዎች ነው፣ የብዙ ኢትዮጵያውያን ናቸው የተገኙት። ባለፈው ዓመት ይሄ ዝግጅት ጀርመን ውስጥ ነበር የተደረገው፣ ሽቱትጋርት ከተማ ነበርና እዛ ላይ በዝግጅቱ ላይ ያጋጠሙ ችግሮች ነበሩ። ሜዳ ላይ በኳስ ጨዋታዎቹ ላይ ድብድቦች ነበሩ። በኮንሰርት ላይ እንደዚሁ ረብሻዎች ተነስተው በኋላም የቴዲ አፍሮ ኮንሰርትም ተከልክሎ ነበር አይደለም?
ቴዲን ጨምሮ የሌሎች አርቲስቶችም
የሌሎችም አዎ፣ ግን በትልቁ የነበረው የቴዲ ኮንሰርት ነበረ። እሱም ሳይሳካ ቀርቶ አዎ፣ በጣም የመዝረክረክ የነበረበት ነበረ።
ከጸጥታ ጋር በተያያዘ ነበረ።
አሁን ግን ካለፈው ስህተት አዘጋጆቹም የተማሩ ይመስላል። በጣም በጣም ጥንቅቅ ተደርጎ የተዘጋጀ ዝግጅት ነበረ። እንግዲህ አጠቃላይ ከሁሉም ከብዙ የአውሮፓ ሀገሮች ከ40 በላይ ቡድኖች ነበሩ የመጡትና የተሳተፉት። እንዲሁ ደግሞ ለመጫወት ለሰዎች ለማግኘት እዛ የተገኙም በጣም ብዙ ነበሩ እና በስኬት የተጠናቀቀ ዝግጅት ነበረ። ካለፈው ሳምንት ሮብ ጀምሮ እስከ ቅዳሜ ድረስ በሜዳዎቹ ላይ ጋሽ አበራ ሞላ ባለፈው ስንለው እንደነበረው መዝጊያው ስነ ስርዓት ላይ በዛው በሜዳው አካባቢ ዝግጅት እንዲያቀርብ የተጋበዘ አርቲስት ነበረ። እንዲሁም ደግሞ የሙዚቃ ኮንሰርቶች ደግሞ አርብና ቅዳሜ ነበሩ። ቅዳሜ ፍቅር አዲስ፣
ጌትሽ
ጌትሽ ማሞና ታደለ ገመቹ ነበሩ። በጣም ስኬታማ ኮንሰርት ነበር በአዳራሹ ላይ የተደረገው። በማግስቱ ቅዳሜ የነበረው ደግሞ የበለጠ ስኬታማ ነበረ። ማህሙድ አህመድ፣ ናቲማን እና ሄለን በርሄ የተገኙበት ማለት ነው። እንደውም በጊዜ ነው ትኬት ያለቀው እና አዳራሹ የሞላው።
ገብተህ ነበር?
እኔ አልገባሁም እውነት ለመናገር ከበር ላይ ነው እኛ የተመለስነው።
ከተመለሱት ሰዎች ውስጥ ነበራችሁ?
አዎ አዎ፣
እሺ።
በጣም በጣም ነው መግባት ፈልገን የነበረው ግን አልተሳካም። ለነገሩ እኛም ቀድመን መሄድ ነበረብን። ግን በጣም ብዙ ሰው ነው የተመለሰው። እንደዚህ ብዙ አያጋጥምም በእንደዚህ አይነት ዝግጅቶች ላይ ምን ያህል ብዙ ሰው እንደነበረ የሚያሳይ ነው። ግን በጣም ስኬታማ ዝግጅት ነበረ። በሰላም ነው የተጠናቀቀው ማለት ነው። ከዛ በተጨማሪ ዘንድሮ አዲስ የነበረው ነገር የአምለሰት ሙጬ ፊልም እዛው ዙሪክ ከተማ ታይቷል። ሐሙስ ዕለት ነበረ። ሮብ ነው ሐሙስ ተምታታብኝ ብቻ ሮብ ቀን ሮብ ቀን አዎ
የመክፈቻው ስነ ስርዓት ላይ ነበር የተባለው ሮብ ቀኑ። ከዛ በማግስቱም
አዎ፣ አይ የዛን ቀን ሁለት ጊዜ ታየ። ከዛ በኋላ አልተደገመም። ግን በተለይ በሁለተኛው ትርኢት ላይ በጣም ብዙ ሰዎች ነበር የተገኙት። በፊልሙ ደግሞ በጣም ተደስተዋል። ምን አለሽ የተሰኘ አዲስ የአምለሰት ፊልም ማለት ነው። ስለዚህ እነዚህ ፊልምም ታይቶ ስለማያውቅ ይሄም አዲስ አጋጣሚ ነበረ። እንደውም በደንብ ያላወቁ እዛም ሜዳ ላይ ያገኘኋቸው ሰዎች ፕሮግራሙን ያላወቁ ነበሩ፣ የት ቦታ እንደሚታይ እና አምልጧቸው በጣም የተቆጩም አይቻለሁ። እንደዚህ ብዙ ስለማያጋጥም የፊልም ማየታቸው ጥሩ ነገር ነበረ። በተረፈ በመጨረሻ ሰዓት ላይ ትንሽ ተሳታፊዎቹን ቅር ያሰኘው ነገር የፍጻሜው ጨዋታ በሚደረግበት ሜዳ ላይ የተፈጠረ ድብድብ ነው። ጥቂት ሰዎች ናቸው በእርግጥ ያንን ጸብ ያስነሱት። ያው ብዙ ጊዜ ያው እኛ ያለንበት ረብሻ ላይ አበሾች ያሉበት ዝግጅት ላይ ረብሻ አይጠፋም።
አዎ።
በተለይ መጠጥ ደግሞ ሲኖር ያው ወደ እንደዚህ አይነት ነገር ይገባል እና ሰዎች ተደባድበው ነበረ። ከዚህ ከአዲስ አበባ የሚሄዱም።
ምን ነበረ የድብድቡ መነሾ?
እንግዲህ እሱን አላወቅንም፣ ላውቅ አልችልም። እሱን ግን ያው ከኳስ ጋር የሚነሱ እንዲህ ከመጠጥ ጋር የተነሱ ነገሮች ናቸው የሚመስሉን። ግን የጸጥታ ሰዎች ስለነበሩ እዛ እነዛ የሚደባደቡትን ሰዎች ይዟቸው ሄደዋል። ብዙ ሰዎችም ቅር ተሰኝተዋል። በቃ ጥሩ ሄዶ እንደዚህ አይነት ነገር ሲፈጠር በጣም የሚያሳዝን ነው። ደግሞ እርስ በርስ እዛው ሁለት ሰዎችን ብዙዎቹ ወጣቶች ሲደበድቧቸው ሲታይ በጣም የሚያሳዝን ነበረ። ግን ያው ወዲያው በርዶ ጨዋታውም ቀጥሎ ተጠናቋል። ይሄ ነው በቃ ቅር ያሰኘው አጋጣሚ። በተረፈ ግን በጣም በስኬት እየተጠናቀቀ ነው። እንግዲህ አዘጋጆቹም በጣም ሊመሰገኑ ይገባቸዋል። ከአዲስ አበባም ሶስት ቡድኖች ነበረ የሄዱት። ያው ቁጥር እየጨመረ እየጨመረ ነው የሄደው። የእነሱ መኖርም የበለጠ ዝግጅቱን አድምቆታል። በጣም ብዙ የቀድሞ ተጫዋቾች እዛ ሄደው ተሳትፈዋል እና ደስ የሚል ነበረ። በአጠቃላይ ዙሪክ እንግዲህ ኢትዮጵያውያን በአንድ መድረክ ተገናኝተው ከዛ በኋላ ደግሞ በማግስቱ እንግዲህ የሚቀጥለው ዓመት ያገናኘን ተባብሎ ተለያይቷል። የሚቀጥለው ዓመት የሚያዘጋጀው ከተማ አልተለየም፣ ገና ወደፊት ነው የሚገለጸው።
በጣም ጥሩ። ከአዲስ አበባ ሶስት ቡድኖች ሄደዋል። ከሄዱት ቡድኖች አንዱ ደግሞ የአበበ ቢቂላ ቡድን ነው። የአበበ ቢቂላ ቡድን አባላት መካከል ደግሞ አንተ ነበርክ። የአበበ ቢቂላ ቡድን የሜዳ ላይ ተሳትፎ ምን ሆነ ውጤቱ ወይ ውድድሩ?
ምን ሆነ? በጣም በጣም ጠንካራ ቡድን ነበረን። እኛ ግን ያው ከምድቡ አልፈን የጥሎ ማለፉ ላይ ነው የተሸነፍነው። በመደበኛው ጨዋታ 2-2 አልቆ በመለያ ምቶች ተሸነፍን። የሆላንድ ቡድን ነው፣ በሆላንድ አይደለም፣ በስዊዝ ቡድን እዛው በዙሪክ ባሉ ወጣቶች ነው የተሸነፍነው።
እዛው በስዊዘርላንድ።
በጣም ደስ የሚል ነበረ። በእርግጥ ለዋንጫ የታሰበ ቡድን ነበር የኛ፣ አልተሳካም። ሌሎቹም ከአዲስ አበባ የሄዱትም አንደኛው ሻላ የጤና ቡድን ነው። ከእሱም እንደዚሁ ወደ ጥሎ ማለፉ አልፎ ግን ሳይሳካለት ቀርቷል፣ ተሸንፏል።
የቀድሞ ኢትዮጵያ ቡና ተጫዋች።
የቀድሞ የቡና ተጫዋቾች ደግሞ እነሱ ከምድቡ አላለፉም፣ ግን ሁለት ጨዋታ በፎርፌት ስለተሸነፉ ነው እንጂ ማለፍ ይችሉ ነበረ። ዘግይተው ስለደረሱ ቦታው ላይ ሁለት ጨዋታዎች አመለጧቸው።
አዎ።
የኢትዮጵያ ቡና የቀድሞ ተጫዋቾች ትልቆቹ ተጫዋቾች ያሉበት ቡድን ነው። ያረጉት ጨዋታ ላይ ግን እንደውም አልተመጣጠኑም ነበረ። በጣም እነሱ በልጠው ነበረ። ግን ያው ሁለቱ ጨዋታ ስለተሸነፉ ምንም ማለፍ አልቻሉም። በአጠቃላይ ግን ደስ የሚል ነበረ።
በጣም ጥሩ። አበበ ቢቂላን አንስተናል። የአበበ ቢቂላ ቡድን አባላት መካከል ደግሞ አንዱ ሄኖክ ሄንሪ በዛሬው ዕለት ልደቱን እያከበረ ይገኛል። ለእሱም መልካም ልደት ብለን
እንቀጥል።
ከዛ በፊት ቅድም ስለ አውሮፓው ጉዳይ ሳወራ የበረራውንም በዛው አስተዋውቃለሁ ብዬ ነበረ።
አዎ እሺ፣
በቀጣይ ጊዜያት ሁለት ከተሞችን እንጎበኛለን።
እሺ፣
ከዚህ ከዙሪኩ ዝግጅት በኋላ ወደ ሌሎች ከተሞችም ሄጄ ስለነበረ እንዲሁ ለመጎብኘት የምናነሳቸው ከተሞች ይኖራሉ።
እሺ።
በጣም ደስ ደስ የሚሉ ቦታዎች ነው ያየሁት እና ደግሞ የሰማኋቸውም ያየኋቸውም ታሪኮች ደግሞ በጣም የሚመስጡ ናቸው። እንደሌላው ጊዜ ቶሎ ደርሶ ባወራኋቸው የምልባቸው ማለት ነው።
በጣም አሪፍ። የት ናቸው? ቦታውን ተናገር።
አንደኛው ስቶክሆልም ነች።
Okay።
ስቶክሆልም የስዊድን ዋና ከተማ ነች። እዛም ብዙ የጎበኘኋቸው ቦታዎች አሉ። ስለዚህ የከተማውንም ጉዞ እናደርጋለን። ምን ይመስላል፣ ምን የተለየ ነገር አለ የሚለውን ስለዚህ እሱ እናያለን። አንዱ ደስ ያለኝ ነገር የቴምብር ሙዚየሙን የፖስታ ሙዚየሙን ጎብኝቼው ነበረ።
ያው ብዙ ሀገሮች ላይ እንደዚህ የፖስታ ሙዚየሞች ይኖራሉ እና የዚህኛው ለየት ያለብኝ library ያለው ቤተ መጻሕፍት አለውና በቴምብር ዙሪያ የተጻፉ መጽሐፍት ብዛት በጣም ነው የደነቀኝ። በቃ አጠቃላይ ከፖስታ ጋር ከቴምብር ጋር የተያያዙ በጣም በጣም በሺዎች የሚቆጠሩ መጽሐፍት ናቸው ያሉት። የኢትዮጵያ ቴምብሮች ላይ የተጻፉ መጽሐፍትም እንደዚሁ ወደ 15 የሚሆኑ መጽሐፍት አግኝቻለሁ። በጣም ነው የገረመኝ። ያው የማይገኙ አይነት መጽሐፍት ናቸው እዛ ውስጥ ያሉ እና በተለይ በኢትዮጵያ ቴምብሮች ላይ ምርምር ማድረግ ለሚፈልግ ሰው ያ በጣም አሪፍ ቦታ ነው። ስለዚህ ወደፊት ያው በበረራ ፕሮግራማችን ላይ እንጎበኘዋለን። ሌላኛዋ ከተማ ኦስሎ ነች።
ኦስሎ።
አዎ፣ ኦስሎ ደግሞ የኖርዌይ ከተማ ነች። እዛም ደግሞ በጣም መቼስ የሰው ልጅ በቃ ስልጣኔ ምን ድረስ እንደሄደ፣ እንዴት አይነት የኑሮ ደረጃ ላይ እየተኖረ እንደሆነ ማሳያ የምትሆን ከተማ ነች። ይሄ የሀገራት ምን ያህል ሊወድቁ ይችላሉ የሚል ጥናት ይደረጋል። ወይም በኢኮኖሚ፣ በፖለቲካ አጠቃላይ አሁን ለምሳሌ እንደ ሶማሊያ አሁን እንደ በቃ ያው fail ያደረገች ነች ይባላል አይደለም?
በኢኮኖሚ እንደዚህ ነው።
እና በየአመቱ ከተለያዩ ሁኔታዎች በመነሳት ኢትዮጵያም ስጋት ውስጥ ካሉት ውስጥ ባለፈው አመት ተካታ ነበረ። ይሄ list የሚወጣው ከተለያየ ሁኔታዎች አንጻር ነው። መንግስት በአግባቡ መስራቱ፣ የኢኮኖሚው፣ የፖለቲካዊ ሰላሙ፣ ብዙ ነገሮች ናቸው እንደዛ የሚያደርጉት እና ዝርዝር ሲወጣ ብዙ ጊዜ አሁን እነ ሶሪያ፣ ያው እነ ሱዳን እንደዚህ እንደዚህ
ሶማሌ እንደዚህ
list ይደረጋሉ። እኛም ያው ከላይኞች ውስጥ ገብተን ነበረ። በዚህ ዝርዝር የመጨረሻ ደረጃ ላይ የወጣችው ባለፈው አመት ኖርዌይ ነች።
ስጋትም
አዎ፣ እንግዲህ ምን በቃ ከዓለም ሁሉ ማለት ነው። ያ ማለት በቃ ምን ያህል የሀገሪቱ ስርዓቱ፣ ይሄ መንግስት በቃ አጠቃላይ እንዴት function እንደሚያደርግ የሚያሳይ ነው።
ጠንካራ ነው ማለት ነው።
አዎ፣ በቃ ያሉበት ሁኔታ የሚያሳይ ነው። በዛ ላይ ከአውሮፓ ደግሞ ሀብታሟም ሀገር ነች። ስለዚህ ምንድን ነው ያለው የተለየ ነገር? በእውነት አስገራሚ ነው። እስቲ እናነሳዋለን።
በቃ ሁለቱ ጋር እንሄዳለን። አሁንም ገባህ እኮ፣ ትንሽ ከሰሙክ ችግር ነው።
ሌላ ጊዜ።
ስለዚህ አርብ በረራችን ላይ እናነሳቸዋለን። አሪፍ አሪፍ ጉዳዮች ናቸው የሚኖሩት ማለት ነው።